ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁንም በያላችሁበት እግዚአብሔር ሰላማችሁን ያብዛልኝ፣ እግዚአብሔር ይጠብቃችሁ። ቤተሰብ ዛሬ ቁጭ ብዬ ቲክቶክ ላይ ያየሁትኝ live የዮኒ ማኛ እንግዲህ ወንድ ይሁን ሴት እንትን ብሎ upload አድርጎት ነበረ እና አይቼው መድኃኔዓለምን ሽንቴን ያስጨረሰኝ ሽንቴን። ወይኔ ዮኒ ማኛ እኮ ጌታን አይናገር፣ ከተናገረ በቃ አንድም ያስቃል። በቃ እንደው ምን ብዬ ልንገራችሁ ደግሞ አነጋገሩ ራሱ እንደው በቃ ይሄ እኛ ያው የወሬ ጥማት አለብን አይደለ? እንደዚህ አፍ ክፍት የሚያደርግ ነገር እንወድ የለ፣ ሰፍ ብለን እናየለ። እውነት አፌን ከፍቼ ነው ያየሁት የቁም ነገር እና በጣም ነው ያሳቀኝና ስለ ሴት ልጅ ሲያወራ ማለት ነው፣ ሴት ልጅ ማታ ማታ ባልሽን ስትጠብቂ፣ ለምን ማታ ማታ ሳይሆን እቤት ውስጥ የምትለብሰው ልብስ ምን አይነት እንደሆነ፣ ባሏ ፊት የምትለብሰው ልብስ ምን አይነት እንደሆነ። ወይኔ ዮኒ ማኛ፣ ወይኔ በእውነት በጣም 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 ነው ያሳቀኝ። ቤተሰብ እስቲ እዩትና እንትን በሉ። ዛሬ ትላንትና እንትን ላይ live ላይ ማንንም ቄሱንም ፓስተሩንም ምን ምን ብዬ ልንገራችሁ ማንንም አልተወም። በእውነት በእውነትና በጣም ነው ያሳቀኝ። ጌታን ዛሬ አይቼው በቃ መስሪያ ቤት ከት ብዬ ነው የሳኩት ድምፅ እስኪወጣ ድረስና እስቲ እናንተም ደግሞ እዩትና ዮኒ ማኛ የሚለውን አብረን እንሳቅ። ሳቁ፣ ደስ ይበላችሁ። ማርያምን እስከ መቼ ድረስ ነው አዝነን ተክዘን ለዚች ለማትሞላ ዓለም? በእውነት እዚህ ጋር ሞላን ስንለው እዚህ ጋር የሚጎልብን፣ እዚህ ጋር ሆነልን ስንል እዚህ ጋር ደግሞ ሽንቁሩ የሚበዛው በጣም ብዙ ነገር ነውና ቤተሰብዬ ሁሌ እንደው በቃ ምንም ፋይዳ ላናመጣ ነገር ማለት ነው መጨናነቅ፣ በጣም መጨናነቅ ነበረ። ግን የምር እግዚአብሔር ያውቃል ብዬ በቃ እንደው እንትን ብያለሁ፣ እርግፍ አድርጌ ትቼዋለሁ። የምር ትታገሉ ትታገሉና ትሉ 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 ትሉና ማለት ነው የማይሆን ነገር አለ አይደለ? በዚህ ጋር ስታስተካክሉ በዚህ ጋር የሚወጣ ነገር አለ። ስለዚህ ቀዳዳው ስለማያልቅ ስለማይሞላ ቤተሰብ አንዳንዴ እንደዚህ fun የሚያደርግ የሚያስቅ ነገር ስታዩ ውስጣችሁ ያለውን ሀሳቡንም ጭንቀቱንም ምኑንም ትረሱበታላችሁ። የምር እውነቴን ነው። እና ዮኒ ማኛ ያለውን እዩና ቤተሰብ ሳቁ። እሺ እንሳቅ። እኛ ማንም ቪዲዮ እየለቀቀብን ጨጓራችንም የሚላጥበት ምክንያት የለም። ስለ እነሱ የምንከፋበትን ምክንያት የለም። ስለ እነሱ የምናዝንበትን ምክንያት የለም። እንደ ዮኒ ማኛ በቃ እንዲህ ገብቶ ፈታ የሚያደርገን፣ fun የሚያደርገን፣ የሚያስቀንን ሰው እንፈልጋለን። ስለዚህ ዮኒ ማኛ የሚለውን እዩና ተመልሼ እመጣለሁ።
ሌላው ሴቶች ትዳር ስትይዙ ቤታችሁ ላይ የጸዳ ልብስ ልበሱ። እንደው በፈጣሪው ነበር ቤት ውስጥ የጸዳ ልብስ ከየት ነው ያንን ኮተት የምታመጡት? እኔ የማይሸጥ ልብስ ነው እኮ ቤት ውስጥ ሴቶች የምትለብሱት። አይሸጥም እኮ ገበያ ላይ የማይገኝ ልብስ፣ ደም አፍላ የተባለ ልብስ አለ። ቺክ ቺክ እመብርሃን ምስክር ስታት ባናት ትከላት የሚል ልብስ ትለብሳለች። ከየት ነው የምታመጪው? I never seen እኔ ገበያ ላይ እመብርሃን ምስክሬ እንደዛ አይነት ልብሶች ሲሸጡ ሲያሸጡ ምን ሲሉም አይቻልም። ከየት ነው የምታመጡት ግን እቤት ውስጥ የምትለብሱት ልብስ? የባላችሁን ደም አንተክትካችሁ ድፉት የሚል ልብስ አላቸው። እየዋሸው አይደለም። ገበሬ ያለው ቡታንታ አርጋ ትመጣል። ከየት አባሽ ነው የሚሸጡት? እሱ ባለ ገመድ አርገሽ አልነበር እንዴ ፉን ፉን ስትይ የነበረው ከሱ ጋር? ኪሱን ላይ ያለው ቡታንታ አርጋ ትመጣለች። እና የሆነ የሚገዙበት ቦታ አለ፣ የሚገዙበት የሚሸጥ ቦታ አለ። የቺኮች እንደዚህ አይነት ልብስ የሚሸጥ አለ። ተማብረው አይነግሩህም፣ ግን ይገዛሉ። እና ያንን ነገር አያለው ሴቶች ጋር ወንድ ልጅ አይኑ ቂጥ ላይ የተሰካ ነው። That's us, nobody gonna change that። ቄስ በዩ፣ ሼክ በዩ፣ ፓስተር ጅኒ ቆለጥ በዩ፣ የሴት ልጅ ቂጥ ያያል።
ፈንጂ። This is us። አይኑካ እማያ የለም፣ ያያል ወንድ ልጅ። ስለዚህ ቤት ውስጥ ጽድት አርገሽ የሚያምሩ ቁምጣዎች አሉ፣ የሚያምሩ ቲሸርቶች አሉ፣ የሚያምሩ ነገሮች አሉ። ቤት ውስጥ የሚለበስ ለስራ አለ፣ አድርጊው።
እና ቤተሰብ ዮኒን ይሄው እንደዚህ እንዳያችሁት ነው። ጌታን እንደተዝናናችሁበት እንደሳቃችሁ ያው ተስፋ አደርጋለሁ። የምር አንዳንዴ ደግሞ እንደዚህ ፈታ የሚያደርገንን የሚያስቀንን ቪዲዮ ማየት አለብን። የምር እውነቴ ነው። ሁሌ አንድ ነገር ላይ ተተክለን የሰው ቪዲዮ እያየን እራሳችንን ማጨናነቅ ምናምን። አንዴ comment ላይ በአብርሽና በሩታ ጨጓራ የተላጠ የምትል ልጅ አንብቤያለሁ። ለምን የኔ እናት እንዴ፣ እኔ መስሪያ ቤት ጨጓራዬን የሚልጡኝ ይበቃቸዋል። ደግሞ በአብርሽና በሩታ ጨጓራ ይላጥ እንዴ? የምሬን ነው። አልላጥም። ለምን እነሱ ሰርተው ብራቸውን ነው የሚይዙት። ስለዚህ እኛ እንደዚህ ፈታ የሚያደርገን ምናምን ነገር አንዳንዴ እያየን፣ ሁሌ የሚያናድድ ነገር እያያችሁ ከምትበሳጩ፣ የምሬ ነው፣ ንዴት ከሚገባችሁ ማለት ነው። እንደዚህ ደግሞ fun የሚያደርግ ነገር፣ ቀልድ ነገር የሆነ ፊልምም እዩ። የምር እውነቴ ነው። የአንዳንድ ሰውን ቪዲዮ ዝም ብላችሁ የሚያናድድ አትመልከቱ። ቪዲዮ ማን ነው ፊልም ምናምን የሚያስቃችሁ የሆነ fun የሚያደርግ የህፃን ልጆች ለምን አይሆንም? እነሱን እያያችሁ ተዝናኑና እንትና ዮኒ ማኛ እኔ እያሳቀኝ እንደዚህ ቡታንታ አለ ጌታ፣ ወይኔ ዮኒ ማኛ ቡታንታ አለ። ቡታንታ ኪስ ያለው ቡታንታ፣ ባለገበር ቡታንታ አድርጋን ከየት ነው የምታመጩ? ገበያ ላይ ራሱ ይሄ የለም አለ። ከየት ከየት ሸማምተው ገዝተው እንደሚመጡ አላቅም አለና ዮኒ ማርያምን እንዴት እንዳሳቀኝ በስላሴ ወይ። እና ደግሞ እኮ ፓስተሩንም ቄሱንም ምኑንም ምኑንም አላየም። እንደው በቃ እነሱም ወንዶች ናቸው ብሎ አስቧቸው ነው። ደግሞ ወንዶችም ናቸው እና ያው ከዛ ነገር አያወጡም አያልፉም ብሎ እኮ ነው። ያው ዞሮ ቂጥ የሚያያ የለም። ፓስተር ነሽ፣ ቄስ ነሽ፣ ምን ነሽ ምን፣ እኔ በቃ ሁሉንም ነው የጠቀሰውና በጣም ነው ያሳቀኝ ዮኒ ማኛ። እና ቤተሰብዬ በዮኒ ማኛ ፈታ እንዳላችሁ ተስፋ አደርጋለሁኝ። የምር በጣም ነው ያሳቀኝ። እና ግን አንዳንድ ሰው ደግሞ ይሰድበዋል ዮኒ ማኛን። እኔ አልሰድበውም በእውነት አሁን በጣም ስለለመድኩት አልሰድበውም። በፊት እናደድበት ነበረ፣ ግን እውነቷን ይዞ ስለሚናገር እርግጧን ነው የሚናገረው። ስለዚህ እንትን እለዋለሁ፣ አደንቀዋለሁ። እውነትን ይዞ የሚሄድ ድሮም አይወደድም። ሰው የሚወደው የግርግር ትርኪ ምርኪ ነገር ውሸት ምናምን ነገር ነው የሚወደው እና እሱ ደግሞ ሀቅ ሀቋን ነው ይዞ የሚመጣው የሚናገረው። ዮኒ በጣም በቃ ምን ብዬ ልንገራችሁ፣ አስቆኛል፣ አስደምሞኛል። የምሬ ነው። በጣም ነው በቃ የ fun የሚያደርገኝ እና እንደዚህ እያያችሁ አንዳንዴ fun ሆኑ እንጂ የማንንም ቪዲዮ እያያችሁ እንትን አትናደዱ። እሺ ቤተሰብ። እና የዮኒ ማኛን እንዳስደሰታችሁ እንዳሳቃችሁ ተስፋ አደርጋለሁ ቤተሰብዬ። እኔም በጣም ነው የምወዳችሁ፣ ማመሰግናችሁ፣ ማከብራችሁ። አሁንም subscribe እያደረጋችሁ 2000 ልሞላ ነው እና ቤተሰብዬ 2000ዋን ሙሉልኝ እና እስቲ እኔም ሰው ልሆንና ደግሞ እንደ ሰው እንደዚህ ተቀይሬ ራሴን ምናምን እስከማይ ድረስ፣ ያው እኛ አንዳንዴ ችግር አለብን አይደል? ትንሽ ፈቀቅ ስንል ራስ የማየት ነገር አለ አይደለ? የዚህ የነበርንበትን ረስተን ግን እንደዛ እንዳያደርገኝ እኔ የዘወትር ጸሎቴ ነው። እውነት ለመናገር እንደዛ መሆን አልፈልግም። እንደዛ ከመሆን ጭራሽ ባይሰጠኝ ይሻለኛል እና አውቄ ነው እንደዚህ ያልኳችሁ እና ግን subscribe እያደረጋችሁ ከፍ አድርጉኝ፣ አበረታቱኝ። በጣም ነው ማመሰግናችሁ፣ መወዳችሁ፣ ማከብራችሁ። Like አድርጉልኝ እሺ ቤተሰብዬ። እና ቻው፣ ሰላም ሁኑልኝ። ቢዮኒ ማኛ ፈታ እንዳላችሁ ተስፋ አድርጋለሁ። አሁንም ደግሜ ደግሞ ከኋላ ለቀዋለሁ እንድትስቁ በደንብ እሺ ቤተሰብዬ፣ ፈታ በሉ፣ ተዝናኑ። ምን አባቱ ሺህ ዓመት አይኖርም፣ ጌታን ነው የምላችሁ። ሺህ ዓመት አይኖርም። በጣም አስበናል፣ በጣም ተጨንቀናል። የእውነት እውነቴ ነው። ለማይሞላ ኑሮ ማለት ነው። ለማይሞላ ኑሮ በቃ በጣም ተጨነቀን፣ በጣም እንትናለን። ግን አሁንም እንደዚህ ስላችሁ ደግሞ ያው ሀሳብ አይጠፋም ማለት አይደለም። ሰውነንና እናስባለን፣ ግን በቃ ያለመጨነቅ እናስብ፣ ግን ያለመጨነቅ ነው እና ቤተሰብ ዋናው ነገር አስቡ እንዳትጨነቁ።
መጽሐፉም የሚለው ያ ነው እና ቤተሰብዬ በጣም ነው የምወዳችሁ ማከብራችሁ። ቻው፣ ሰላም ሁኑልኝ። ክብረት ይስጥ።